ለሕዝብ አገልግሎት እንዲሰጡ የተዘጉ የመሠረተ ልማት አውታሮችን የሰረቁና የተሰረቀውን ንብረት የገዛን ግለሰብ ይዞ ምርመራውን መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። መኩሪያ መዓዛና ተክላይ ደሳለኝ የተባሉ ተጠርጣሪዎች በቦሌ ክፍለ ከተማ ወረዳ 11 ልዩ ቦታው አይሲቲ ፓርክ አካባቢ መስከረም 6 ቀን 2018 ዓ.ም በሌሊቱ ክፍለ ጊዜ ለሕዝብ ግልጋሎት እንዲሰጥ በኮሪደር ልማት የለማን ኤሌክትሪክ ኬብል በመቁረጥ ይዘው ሊሰወሩ ሲሞክሩ በወቅቱ በወንጀል መከላከያ ስራ ላይ በነበሩ የቦሌ ክፍለ ከተማ ፖሊስ መምሪያ የስፍራ አካባቢ ፖሊስ ጣቢያ አባላት እጅ ከፍንጅ ተይዘዋል። ፖሊስ በሁለቱ ተጠርጣሪዎች ላይ ባደረገው ተጨማሪ ምርመራ ማስፋት ስራ ግለሰቦቹ በተደጋጋሚ ጊዜ ወንጀሉን ሲፈጽሙ ማረጋገጡንና የተሰረቁ ኬብሎችን ሲቀበል የነበረው ተገኝ ገበያው የተባለውንም የሌባ ተቀባይ በቁጥጥር ስር አውሎ ምርመራ መቀጠሉን ፖሊስ መምሪያ አስታውቋል። ለሕዝብ ጥቅም የተገነቡ የመሰረተ ልማት አውታሮች ላይ እየደረሰ ያለውን የስርቆት ወንጀል ለመከላከል የሕዝብ ተሳትፎ ወሳኝ በመሆኑ ለሚፈጸሙ የወንጀል ድርጊቶች መበራከት የሌባ ተቀባዮች አስተዋጽኦ ከፍተኛ መሆኑን ሕብረተሰቡ ተገንዝቦ በየአካባቢው የሚገኝ የሌባ ተቀባዮችን አጋልጦ በመስጠት ለፖሊስ የወንጀል መከላከያ ስራ ድጋፉን ሊያጠናክር እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። በ2026 የ35 ቢሊዮን ዶላር ድሮኖችና ሚሳኤሎችን እናመርታለን ሲሉ ዘለንስኪ ተናገሩ። የዩክሬኑ ፕሬዝዳንት ዘለንስኪ ዛሬ ባስተላለፉት መልእክት አገራቸው በሚቀጥለው ዓመት ማለትም በ2026 ከፍተኛ መጠን ያላቸው ድሮኖችንና ሚሳኤሎችን እንደምታመርት አስታውቋል። ከሩሲያ ጋር የሚደረገው ጦርነት ከተጀመረ ወዲህ የዩክሬን ጦር መሳሪያ የማምረት አቅም በ10 እጥፍ መጨመሩን ገልጸውም በሚቀጥለው ዓመት 35 ቢሊዮን ዶላር የሚያወጡ ድሮኖችንና ሚሳኤሎችን ማምረት እንደሚችሉ አስረድተዋል። በአሁኑ ወቅት በጦር ግንባር ላይ ጥቅም ላይ እየዋሉ ካሉት ጦር መሳሪያዎች ውስጥ 40 ፐርሰንቱ በዩክሬን ውስጥ የተሰሩ ወይንም ከዩክሬን ጋር በትብብር የተመሰረቱ መሆናቸውን የጠቀሱት ዜለንስኪ በዚህ ዓመት መጨረሻ ይህንን 50% የማድረግ እቅድ እንዳለም አስታውቋል። በሚቀጥለው ዓመት ደግሞ ጦር መሳሪያውን ለውጭ ገበያ ማቅረብ እንደሚጀምሩም ገልጸዋል። የራሻው ፕሬዝዳንት ቭላዲሚር ፑቲን ዋሽንግተን ለዩክሬን ረጅም ርቀት መጓዝ የሚችሉ የቶማሃውክ ሚሳኤሎችን ለማቅረብ ከወሰነች በሞስኮና በዋሽንግተን መካከል ያለው ግንኙነት ሙሉ በሙሉ ይበላሻል ሲሉ ጠንከር ያለ ማስጠንቀቂያ ሰጡ። የአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ በቅርቡ ዋይት ሀውስ ለኪየቭ ቶማሃውክ ሚሳኤሎቹን የመስጠት ጉዳይ እያጤኑበት መሆኑን ይፋ ማድረጋቸው ይታወሳል። እነዚህ ሚሳኤሎች እስከ 2500 ኪሎ ሜትር መጓዝ የሚችሉ ሲሆን ይህም የሩሲያን መዲና ሞስኮን ጨምሮ በርካታ ከተሞችን የመምታት አቅም ይሰጣቸዋል። ፕሬዝዳንቱ ፑቲን ከሰዓት በፊት በሰጡት ቃለ መጠይቅ የአሜሪካ ውሳኔ ግንኙነትን እንዲፈርስ ያደርጋል ካሉ በኋላ ሚሳኤሎቹን ቢሰጡም እንኳን በጦር ሜዳ ላይ ያለውን የኃይል ሚዛን እንደማይቀይሩ ያላቸውን እምነት ገልጿል። ከዚህም ቀደም የተሰጡት የኤቲኤሲኤምኤስ ሚሳኤሎች መጀመሪያ ላይ ጉዳት ቢያደርሱም የራሻ አየር መከላከያ ስርዓት ከጊዜ ጋር እንደተላመዳቸው በማሳያነት ጠቅሷል። በሌላ በኩል ምንም እንኳን የአሜሪካ ምክትል ፕሬዝዳንት ጉዳዩ በውይይት ላይ መሆኑን ቢያረጋግጡም ሮይተርስና ፋይናንሻል ታይምስ በበኩላቸው ስማቸው ያልተጠቀሱ የአሜሪካ ባለስልጣናትን ዋቢ በማድረግ ዋሽንግተን ሚሳይሎቹን ለኪቭ የመስጠት እድሏ ጠባብ መሆኑን ዘግበዋል። ለዚህም እንደ ምክንያት የቀረበው ሚሳይሎቹ በጦርነቱ ላይ ያመጣሉ ተብሎ የሚጠበቀው ለውጥ አጠራጣሪ መሆኑ ነው። የዩክሬን ፕሬዝዳንት ዜሌንስኪ ባለፈው ወር በተባበሩት መንግስታት ጠቅላላ ጉባኤ ላይ ከፕሬዝዳንት ዶናልድ ትራምፕ ጋር ባደረጉት ውይይት ሚሳኤሎቹን እንዲሰጣቸው በይፋ መጠየቃቸው ይታወሳል። ምዕራባውያን ታዳጊዎችን በኢንተርኔት እያደኑ የሚያጭበረብሩት ናይጄሪያውያን። የራቁት ምስልህ እንዲሁም ሕይወትን ሊያመሳቅል የሚችለው ነገር ሁሉ በእጄ ነው። አሜሪካዊ ታዳጊ ኢቫን ቦትለር ይህንን ልብ የሚያርድ መልእክት የተቀበለው በማህበራዊ ሚዲያ የመልእክት መቀበያ በኩል ነው። መጀመሪያ ላይ መልእክቱ የደረሰው ከሴት መስሎት ነበረ። ቢሆንም ግን በኋላ ላይ የኢንተርኔት አጭበርባሪዎች መላካቸው ታውቋል። ይህን መልእክት በደረሰው በ90 ደቂቃ ውስጥ የ16 ዓመቱ ታዳጊ ቦትለር ራሱን አጥፍቷል። አጭበርባሪዎች በኢንተርኔት አማካይነት ወጣት ሴት መስለው በመቅረብ ያጠመዷቸውን ሰዎች የራቁት ምስሎች እንዲልኩላቸው በማድረግ ያንን ተጠቅመው እያስፈራሩ ገንዘብ ይቀበላሉ።
ለዚህ ደግሞ ተጋላጭ የሆኑት በአሜሪካና በአውሮፓ የሚኖሩ ታዳጊዎች ናቸው። በቅድሚያ ስሜት ቀስቃሽ የሆኑ ምስሎች ወይንም ቪዲዮዎች እንዲልኩ ያደርጓቸውና ገንዘብ ካልከፈሉ ግን ለጓደኞቻቸው ወይንም ለሌሎች አሳልፈው እንደሚሰጡ ያስፈራሯቸዋል። የኢቫን እናት ካሪ የዛን ዕለት ማታ መሞቱን ሲነግሯት ማመን አልቻለችም። ይህም በእኛ ቤተሰብ ላይ እንዴት እንደሚሆን ላቀው አልቻልኩም ብላለች። ልጇ ብሩህ፣ ሳቂታ፣ አሳ ማጥመድና አደን የሚወድ፣ ስፖርት የሚያዘወትር ልጅ እንደነበር ትናገራለች። እንደ አውሮፓውያን አቆጣጠር በጥር 2024 ጄኒቲ 60 በመባል የሚታወቅ አካውንት ላይ ሴት ናት ብሎ ያሰባትን ልጅ ማውራቱን ይናገራሉ። ነገር ግን በዚህ አካውንት የምታወራው ሴት አልነበረችም፣ አጭበርባሪዎች ነበሩ። በደቂቃ ውስጥ ጄኒ ወጣ ያሉ ምስሎችን እንድታጋራው ማሳመን ቻሉ። ይህንን እንዳደረገ ወዲያው ምንም ርኅራኄ ያልተለየበት ውንጀላቸውን በእርሱ ላይ ማቅረብ ጀመሩ። ልጃቸው ከሞተ 2 ዓመት የሞላው ቢሆንም ወላጆቹ ግን አሁንም ሀዘናቸው ትኩስ ነው። ለልጆቻቸው ሞት መልስ ለማግኘት ያደረጉት ጥረትም ምንም ፍሬ ሊያፈራ አልቻለም። እንደ ሜታ ያሉ የማህበራዊ ሚዲያ ድርጅቶች ያለ ፍርድ ቤት ትዕዛዝ ምንም አይነት መረጃ ለማጋራት ፈቃደኛ አለመሆናቸውንም አስታውቋል። ቤተሰቡ ደግሞ ምንም እንኳን ለኤፍቢአይ ያመለከቱ ቢሆንም የፍርድ ቤት ማዘዣ ግን የላቸውም። ነገር ግን አጭበርባሪዎቹ አንድ ወሳኝ የሆነ አሻራ ትተው አልፈዋል። ኢቫን የፌስቡክ አካውንት መግቢያ እንዲሰጣቸው በጠየቁበት ወቅት የአይፒ አድራሻቸውን ትተው ሄደዋል። ያ ዲጂታል አሻራ በቀጥታ አጭበርባሪዎቹ ወደሚገኙበት ናይጄሪያ የሚያደርስ ነው። እነዚህ የኦንላይን አጭበርባሪዎች ራሳቸውን በሚጠቀሙበት ኢሜል Yahoo Boys በመባል ይጠራሉ። እድሜያቸው በ20ዎቹ መጀመሪያ ላይ የሚገኘው እነዚህ ወጣቶች ወንዶች በድህነት ጉስቁልና ውስጥ ባለ መንደር እየኖሩ ቅንጡ መኪና መንዳትና በገንዘብ ባህር መዘፈቅ ያልማሉ። ቢቢሲ በናይጄሪያ ሌጎስ ያገኘው ኦላ አንድ ሰው በወሲብ አማሎ ማጭበርበርን ቀለል አድርጎ ነው የሚናገረው። መጠቀም የሴት አካውንት ትከፍቻለሽ ይላል። የሴቷን ስም የሚመርጠው ማጭበርበሩን ማከናወን በሚፈልጉበት አገር የሚገኙ የሴት ስሞችን ከሚሰጡ ስሞች አመንጪ ድረ ገጾች fake generator በመጠቀም ነው። የምትፈልጊውን አገር ሰው ስም የሚሰጥሽ site ነው። ገጹ ከተከፈተ በኋላ ኢላማ ማድረግ ይጀመራል። በቀን ቢያንስ አንዱ ገንዘብ ይልካል በሚል ተስፋ በመቶዎች ለሚቆጠሩ መልእክት ለሚልኩት አጭበርባሪዎች በሌላ ወገን ያሉት ወንዶች ከስም ውጪ ማንም ናቸው። ይህ እኮ ጭካኔ ነው፣ የሰውን ሕይወት ያበላሻል የተባለው ኦላ ገንዘቡን ስለሚፈልገው ምንም ሐዘን አይሰማኝም ሲል መልሷል። ለኦላ የአሜሪካ ወይንም የብሪታንያ ታዳጊዎች ገንዘብ አይከፍሉም ብሎ ማመን ፈጽሞ የማይታሰብ ነው። በእርሱ አምኖ በምዕራባውያን አገራት መወለድ መታደል ነው። ለምንድን ነው እነዚህ ታዳጊዎች ላይ የምታተኩረው ተብሎ ሲጠየቅ፣ ምክንያቱም የወሲብ ፍላጎታቸው ከፍተኛ ነው። ደግሞ ወጣት ወንዶች ምስላቸውን ለትምህርት ቤት ጓደኞቻቸው፣ ለወንዶች፣ ለወላጆቻቸውና ለጓደኞቻቸው መላኩ ያስፈራቸዋል ብሏል። ኦላ የማጭበርበር ድርጊት ብቻውን ነው የሚሰራው። ነገር ግን ሌሎች በሌጎስ ተመሳሳይ የማጭበርበሮች በኢንተርኔት አማካኝነት ወጣት ሴት መስሎ በመቅረብ ያጠመዷቸውን ታዳጊዎች የራቁት ምስላቸውን እንዲልኩላቸው በማድረግ ያንን ተጠቅመው እያስፈራሩ ገንዘብ መቀበል እንዴት ወደ የተደራጀ የወንጀል ስራ እንደተለወጠ ያሳያሉ።